ሰላም ውድ ተመልካቾቼ፣ plastic surgery ሲባል በሁላችን አይምሮ ውስጥ የሚመጣው አንድ የጤና ችግር ላለበት ሰው የሚደረግ ሕክምና ነው። ለዛሬ ደግሞ ላስቃኛችሁ የወደድኩት በ plastic surgery መልካችንን በማስዋብ ውብ ሆነን እንታይ በማለት መልካቸውን ሙሉ ለሙሉ ያጡ አምስት ሰዎችን አስቃኛችኋለሁ። ቪዲዮ እንደሚያስገርማችሁ ስለማልጠራጠር like በማድረግ ቪዲዮን ይጀምሩ። ከመሸጋገሪያ በኋላ እመለሳለሁ። ሚካኤላ ሮማኒ። አሁን ደግሞ ጣሊያናዊ የሆነችውን ቁመተ ለግላጋ ሞዴል ሚካኤላ ሮማኒን ላስተዋውቃችሁ። ሞዴሏ በአንድ ወቅት የነበራት ውበት ወንዶችን የሚማርክና በዓለም አቀፍ ደረጃ ታዋቂ አድርጓት ነበር። እና ምን ያደርጋል፣ በአንድ የቀን ክፉ ከ plastic surgery ጋር ተዋወቀች። እና ይቺ ሞዴል ይህን ውብ መልኳን ይበልጥ ለማስዋብ በሚል የጀመረችው surgery ሱስ ሆኖባት አረፈው። በመጨረሻ ሞዴሏ ያን ውብ መልኳን ተነጥቃ በዚህ የጠወለገ ፊት ተተካላት። ጆስሊን ዊልደንስቴን። ጆስሊ ምንም ለውጥ የማያስፈልገው ጥርት ያለ ፊት ነበራት። ይህም ጥርት ያለ ውበት ከእርሷ ጋር የቆየው 4 ሚሊዮን ዶላር ሸክፋ ወደ plastic surgery እስከምታመራ ድረስ ነበር። Surgery ለመሰራት የፈለገችው ባሏ እጅግ አብዝቶ አንበሳ ይወድ ስለነበር ባሏን ለማስደሰት ወይም አንበሳ ለመምሰል ፊቷን በቢላ መሸንተር ጀመረች። ባሏም ይህን እብደቷን አልወደደላትም ነበር። በመጨረሻም ጥሏት ኮበለለ። መልኳም ላይመለስ ተበላሽቶ ቀረ። ኤማንዳ ሊፖር። ይቺ ውብ ታዳጊ ደግሞ plastic surgery ማድረግ የጀመረችው ገና በአፍላ እድሜዋ ነበር። በ15 ዓመቷ አንድ ብላ የጀመረችው plastic surgery እድሜዋ እየጨመረና አስተሳሰቧ እየበሰለ ሲሄድም ማቆም አልተቻላትም ነበር። ይባስ ብሎ ደግሞ የ plastic surgery ሱሰኛ ሆና አረፈችው። ውበቴን ይበልጥ እጨምራለሁ ብላ የጀመረችው surgery ይህን ገጽታ አላብሷታል። በአሁኑ ሰዓት ያቺ 15 ዓመት ማራኪዋና ውቧ አፍላ ወጣት ከዓመታት በኋላ ከ surgery ብዛት የተነሳ አስቀያሚ ለመሆን ተገዳለች። ሳራ ታባር። ይቺ ሴት ፍላጎቷ የምትወዳትን actor አንጀሊና ጆሊን ለመምሰል ነበር። ከ50 በላይ surgery ዎችንም ተሰርታለች። ነገር ግን surgery ው እንደተጠበቀው አልነበረም። ይህም አልበቃ ብሏት 40 ኪሎ ግራም ክብደት ቀንሳለች። በኢንስታግራም ላይ የምትለቃቸው ፎቶዎችና ቪዲዮዎች በአንድ ወቅት አነጋጋሪ አድርጓት ነበር። እንዲሁም prank ኦችን ለመስራት ሞክራ ነበር። ነገር ግን ሰዎች አልወደዱላትም ነበር። በአንድ ወቅት ቆንጆና ለሞዴልነት የሚያበቃ ውበት የነበራት ሴት በ plastic surgery ዳፋ ሰው አይሏት ወረር ግራ የምታጋባ ፍጥረት ሆና ቀርታለች። ሃንግ ማዮኩ። አሁን ደግሞ የማስተዋወቃችሁ በ plastic surgery ሱስ የተጠቃችውን ደቡብ ኮሪያዊት ሞዴል ይሆናል። ይቺ ሞዴል ውበቴን በ surgery በማጉላት ቆንጆ ከሚባሉ ሴቶች ተርታ እመደባለሁ በማለት ለቁጥር የሚያዳግቱ surgery ዎችን ተሰርታለች። በመጨረሻም ዶክተሮቹ ሰውነቷ ከዚህ በላይ surgery መቀበል እንደማይችል ይነግሯታል። እሷም የዶክተሮቹን ምክር ችላ በማለት ራሷን በቤት ውስጥ የምግብ ዘይት መውጋት ትጀምራለች። ፊቷም ይህ ዘይት እንግዳ ነገር ይሆንበትና ማበጥ ይጀምርና ይህንን ገጽታ ያላብሳታል። እሷም ፈጥና ወደ ዶክተሮች በመሄድ መልኳን እንዲመልሱላት ትማጸናለች። ሆኖም ዶክተሮቹ በፊቷ ውስጥ ያለውን ዘይት ከማስወገድ በቀር ምንም ሊያደርጉላት እንደማይችሉ ያረዷታል። የሀገሬ ሰው ሲተርት እንዲህ አይደል የሚለው፣ በፊቱ ነበረ መጥኖ መደቆስ፣ አሁን ምን ያደርጋል ድስት ጥዶ ማልቀስ። ይቺ ሞዴል በፊትም ቢሆን አስቀያሚ የማይባል መልክ ነበራት። አሁን ግን ፊቷ ሙሉ ለሙሉ ተበላሽቷል። በጤና ችግር ካልሆነ በስተቀር ፊታችሁን surgery ለመሰራት ያሰባችሁ ካላችሁ አስቡበት እያልኩ ለዛሬ ይዤላችሁ የቀረብኩት ቪዲዮ ይህን ይመስል ነበር። በሌላ እስከምንገናኝ ድረስ ቸር ቆዩልኝ።